ሰላም ጤና ይስጥልኝ። የምንጊዜም ሚዲያ ፕሮግራም ተከታታዮች፣ ይህ ስለምን እነማን ምን አሉ የተሰኘው ፕሮግራማችን ነው። የወይብላ ማርያምን ታቦት ወደ መቅደስ ለማስገባት የሚጓዙ ምዕመናንን አረንጓዴ፣ ቢጫ፣ ቀይ ያላቸው ቀለማት ለብሳችሁ አታልፉም፣ አውልቁ በሚል የኦሮሚያ ፖሊስ ግርግር አስነስቶ ተኩስ መክፈቱና በዚህም 3 ሰዎች ሕይወታቸው ማለፉ ተሰምቷል። ብዙዎች ለጉዳት መዳረጋቸውና በርካቶችም መታሰራቸው እንዲሁ። ስለዚህ ጉዳይ ሀሳባቸውን በተለያዩ መንገዶች ካካፈሉ ግለሰቦች መሃል የጥቂቶቹን መራርጠን ይዘናል። ተከታተሉን። ከአርክቴክት ዮሐንስ መኮንን ጽሑፍ እንጀምር። ድንኳን ሰባሪ መንግስት። ዓይንን በጨው አጥቦ ባልተጠሩበት ድግስ ላይ ተገኝቶ የመስተንግዶ ስነ ስርዓት ለመያዝ መሞከር ሀፍረተ ቢስነት የተጠናወተው ድንኳን ሰባሪነት ካልሆነ የለየለት አምባገነንነት ነው። ዛሬ በወይብላ ማርያም የሆነውም ይኸው ነው። የሰንበት ተማሪዎች የለበሱት አልባሳት ቀለም አላማረኝም ያለው የኦሮሚያ ክልል ፖሊስ ሰላማዊውን በዓል ልብስ አውልቁና አናወልቅም የሚል ረብሻ ፈጥሮ ታቦታቱን አጅበው ወደሚጓዙ ምዕመናን ተኩስ በመክፈቱ የወይብላ ማርያም ታቦት ወደ መቅደሷ ሳትገባ ወደ ኋላ ተመልሳ ቀራኒዮ መድኃኔዓለም ለመግባት ተገዳለች። ዘግይቶ እንደሰማነው ሁለት ወጣቶች ከፖሊስ በተተኮሰ ጥይት ማምሻውን ሕይወታቸው አልፏል። ምዕመናን የሌላውን መብት ሳይነኩ የራሳቸው ብቻ በሆነ የአምልኮ ስርዓትና የብቻቸው መገልገያ በሆነ መቅደሳቸው መልበስ ያለባቸውን የአልባሳት ቀለምና መያዝ ያለባቸውን አርማ የመወሰን መብት የራሳቸው ብቻ ነው። ይህንን መብት ለመግፈፍ መሞከር ቀልብንም ክብርንም ሆነ ስልጣንን እንደሚያስገፍፍና ውርደትን እንደሚያከናንብ ከታሪክ ለመማር ስላልታደላችሁ ከታሪካችሁ ሌሎች ይማራሉ። አሁን ደግሞ ወደ አርቲስትና አክቲቪስት ታማኝ በየነ ንግግር እንሸጋገራለን።
ሁሉም ማሰብ ያለበት እንደገና ሌላ እሳት ለመጫር በሃይማኖት የሚደረገውን ወከባና ይሄን እሳት የመጫር ሁኔታ ቢቆም ጥሩ ነው። ያለውን መንግስት ከህወሓት መማር አለበት። ትናንት ታቦት እንዳይገባ መታገዱን ሰምቻለሁ አንድ ቤተክርስቲያን። በዛ ምክንያት ተኩስ ተከፍቶ ነበር። ምን ማለት ነው? ምንድን ነው ከህዝብ ጋር እንዲህ አይነት ብሽሽቅ የሰፈር ጎረምሳ ይመስል ማድረግ? በዚህ መንግስት ውስጥ ያሉት ባለስልጣናት መታወቂያቸው በሙሉ በህወሓት ዘመን የነበሩ ናቸው። አዲስ አይደለም።
ዶክተር በድሉ ዋቅጅራ ያሰፈረው ደግሞ እንዲህ ይነበባል። ታጥቦ ጭቃ አድሮ ቃሪያ። ኢትዮጵያ ውስጥ የማያጋጨን የማያዋጋን የተቀበልነው ልዩነት ግለሰባዊ መጠሪያ ስማችን ብቻ ይመስለኛል። ዛሬ የፖለቲካ አመለካከት ልዩነት፣ የማንነት ልዩነት፣ የሃይማኖት ልዩነት፣ ሰንደቅ ዓላማና ሕገ መንግስት ላይ ያለን ልዩነት ወዘተ በሙሉ ሕይወት የሚጠፋበት ግጭት ውስጥ ይከተናል። ልዩነታችን ሲሻል መበሻሸቂያ፣ ሲከፋ መጋጫ ነው። ከወያኔ አገዛዝ ጀምሮ እስካሁን እንደሚታየው ደግሞ አብዛኞቹ በየደረጃው ያሉ የመንግስት አካላት ወይም ተቋማት፣ የሃይማኖት ተቋማት፣ በተመሳሳይ ፖለቲካዊ አመለካከት ስር የተደራጁ ቡድኖች የመበሻሸቁና የግጭቱ መሪ ተዋንያን ናቸው። ኢትዮጵያና ኢትዮጵያውያን ከበቂው በላይ ፈተና ላይ ነን። በጦርነቱ ምክንያት የሞተው የወደመው የትየለሌ ነው። ኢኮኖሚው እየተንገታገተ የኑሮ ውድነቱ ፈተና ሆኗል። የመንግስት አካላትና የሃይማኖት ተቋማት በዚህ ወቅት የሚጠበቅባቸው የዜጎችን ፈተና ማቅለል እንጂ ማክበድ አይደለም። ባለፈው ሳምንት በመስቀል አደባባይ በሃይማኖት ጉባኤ ስም የተፈጠረው ሁከት፣ በጥምቀት በዓል የሰንደቅ ዓላማ አጠቃቀም ላይ የተነሳው ውዝግብና በጸጥታ ኃይሎች አረንጓዴ፣ ቢጫና ቀይ የለበሰ ታቦት አጃቢ አናሳልፍም ሰው መሞቱና መቁሰሉ ካለንበት ሁኔታ አንጻር የማይጠበቅ ለዜጎችና ለሀገር አለማሰብና አፍራሽ ተግባር ነው። በመንግስት የሚታዘዝ የጸጥታ ኃይል እንኳን የሀገራቸውን የጠላትንም ባንዲራ ቢለብሱ ታቦት አጅበው በሚሄዱ ምዕመናን ላይ አስለቃሽ ጭስና ጥይት እንደምን ሊተኩስ እንደሚችል ሊገባኝ አይችልም። የጸጥታ ኃይል የማንን ጸጥታ ነው የሚጠብቀው? ታቦት ያጀበ ምዕመን ላይ የሚተኩስ በምንም ምክንያት ይሁን የጸጥታ ኃይል መስጊድና ቤተ ክርስቲያን በመድፍ ከደበደበው ትህነግ የከፋ ነው። ትህነግ ሽብርን አውጆ የተነሳ ሲሆን የጸጥታ ኃይሉ ሰላምህን እጠብቃለሁ ባለው ሕዝብ ላይ ነው ይህንን የሚፈጽመው። ታጥቦ ጭቃ አድሮ ቃሪያ እንዳይሆን ይህ ጊዜ ሳይሰጠው መታረም አለበት። በመጨረሻም በጸሐፊና መምህርት መስከረም አበራ አጭር ጽሑፍ ፕሮግራማችንን እንቋጫለን። በኋላ ማጣፊያው እንዳያጥራችሁ። እንደኛ በመንግስቱም ሆነ በኑሮው የማይደሰት ማህበረሰብ መጽናኛው አምላኩ ነው። አምላኩን የሚገናኘው ደግሞ በእምነት ቦታው ነው። የመጨረሻ መጽናኛውን አምላኩን እንዳይገናኝ የተከለከለ ደስታ አልቦ ሕዝብ ምንም ሊያደርግ ይችላል? የባህር ዳሩ አባት ለነገስታቱ ባስተላለፉት ደርዝ ያለው ንግግር በኋላ ማጣፊያው እንዳያጥራችሁ ያሉት ይህን ማለታቸው ነው። የአባታችንን ምክር እዚህ ላይ ልድገመውና በዘረኛ አምባገነን መንግስት ስር ያለ ድሃ ሕዝብ መጽናኛው አምላኩ ነው። የበደላችሁትን በደል ሁሉ ችሎ የሚኖረው በአምላኩ የመጽናኛ ድምፅ ነው። ይህን የአምላኩን የመጽናኛ ድምፅ እንዳይሰማ ርካሽ ጠመንጃችሁን እየተኮሳችሁ ከረበሻችሁት እሳት ሆኖ ይበላችኋል። በኋላ ማጣፊያው እንዳያጥራችሁ። በኢትዮጵያ ኦርቶዶክስ ቤተ ክርስቲያን ላይ የሚደረገው ግፍ ምንጩ ምን እንደሆነ ግልጽ ነው። ቤተ ክርስቲያኗ ይዋከብ ዘንድ፣ ይሳደድ ዘንድ፣ ይገደል ዘንድ፣ ከተቻለ የሚጠፋ ዘንድ የታወጀበት መከረኛው የአማራ ዘውግ ንብረት ነች ብሎ የሚያስበው የአስተሳሰብ ዝግመት ያለበት አስተምሮ ውጤት ነው ይሄ ሁሉ ግፍ። እውነቱ ግን ቤተ ክርስቲያኗ ተልእኮዋ ሰማያዊ እንጂ ዘውጋዊ አይደለምና የአስተሳሰብ እድገት ውስንነት ባለው አስተዳደር ጠመንጃ የሚጠፋ አለመሆኑ ነው። ስልጣን በድንቁርና ላይ ሲደረብ የማይነካውን በ10 ጣት ገብቶ የማቡካት እብሪት ላይ እንደሚደርስ ቢገባኝም ይሄኛው ግን በዛ። ቤተ ክርስቲያኗም የበዛ ትዕግስቷን የተረዳላት የለምና ክብሯን ለማስጠበቅ መነሳት አለባት። ሲበዛ ያቅራል፣